አድማጭ ተመልካቾቻችን፣ አሰልጣኝ ገመዶ ደደፎ 2 ሚሊዮን ብሩ በቂ አይደለም ብሎ ነበረ። ትላንት በኢትዮጵያ ቴሌቪዥን በቀጥታ ስርጭት ደግሞ ይቅርታ ፕሬዚዳንቷንም ህዝቡንም ጠይቋል። ነገር ግን ባህልና ቱሪዝም ብሩን ወደ ካዝናው መልሷል፣ አይሰጠውም በሚል ማለት ነው። ይህን መረጃ በመጀመሪያ ደረጃነት ይዘናል። ሁለተኛ ደግሞ የያዝንላችሁ ሼክ አላሙዲን ምን ገጠማቸው? ይህንንም ጉዳይ ወደ እናንተ በሁለተኛ ደረጃነት ይዘንላችሁ እንመጣለን። በሶስተኛ ደረጃ የኬንያ አትሌቶች በሽልማት ተንበሽብሸዋል። ይህንንም ጉዳይ ወደ እናንተ ይዘን እንመጣለን። በመጨረሻ በእውቀቱ ስዩም አሰልጣኝ ገመዶ ደደፎን ወርፏቸዋል። እጅግ በጣም የሚያዝናናውንም የበእውቀቱ ስዩም ጽሁፍንም እንደዚሁ ወደ እናንተ እናቀርባለን። ውድ አድማጭ ተመልካቾቻችን፣ አሚዲያ ላይ ናችሁ። ፈጣንና እውነተኛ መረጃዎችን ከአሚዲያ ይከታተሉ። Like፣ subscribe ስለምታደርጉ፣ share በማድረግ ለብዙዎች ስለምታደርሱ፣ ሚዲያውንም እያሳደጋችሁት ስለሆነ እጅጉን አድርገን እናመሰግናለን። በመጀመሪያ በዚህም ጀምር። ገንዘቡ ወደ መንግስት ካዝና ተመላሽ ሆኗል። የባህልና ቱሪዝም ሚኒስቴር ኤፍኤም አዲስ 97.1 ምላሽ ሰጡ። በብሔራዊ ቤተ መንግስት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ለፓሪስ ልዑካን ቡድን አባላት ሽልማት በሚሰጥበት መድረክ አሰልጣኝ ገመዱ ደደፎ በሽልማት የተሰጣቸውን 2 ሚሊዮን ብር አልቀበልም በማለት መልሰው ከመድረክ መውረዳቸው ይታወሳል። በጉዳዩ ዙሪያ የባህልና ስፖርት ሚኒስቴር ቀጣይ እርምጃ ምን ይሆናል ብለን ላነሳነው ጥያቄ የሚኒስቴር መስሪያ ቤቱ የሕግ ግንኙነት ኮሚሽነር ስራ አስፈጻሚ ሃይማኖት አለሙ ገንዘቡ ወደ መንግስት ካዝና ተመላሽ ይሆናል፣ ምክንያቱም ስጦታ በግድ ውሰዱ ስለማይባል በማለት ለኤፍኤም አዲስ 97.1 ምላሽ ሰጥተዋል። አሰልጣኝ ገመዶ ደደፎ ስለተፈጠረው ክስተት ሀሳባቸውን ለማጋራት ኢቢሲ በመምጣት የኢትዮጵያ ሕዝብና ፕሬዝዳንት ሳህለወርቅ ዘውዴን ይቅርታ ጠይቀዋል። አሰልጣኙ ለሙያው የተሰጠውን ክብር አነስተኛ መሆኑን በማንሳት ሚኒስቴር መስሪያ ቤቱ በተደጋጋሚ ሲወቅስም ተደምጧል። በዚህ የቅሬታ ጉዳይ ዙሪያ ተቋማቸው ምላሽ ካለው የጠየቅናቸው የሕዝብ ግንኙነት ኮሚሽን ስራ አስፈጻሚ አስተያየት ከመስጠት ተቆጥበዋል ይለናል ጉዳዩን ያጠናቀረው ጋዜጠኛ ሐዋርያው ጴጥሮስ ከኤፍኤም አዲስ 97.1። ወደ ሁለተኛው ጉዳይ እንንደረደራለን። ሼክ መሐመድ ሁሴን አሊ አላሙዲን ለኢትዮጵያ ህዋ ሳይንስ ላበረከቱት አስተዋጽኦ እውቅና አገኙ። ዓለም አቀፍ አስትሮኖሚካል ህብረት ሼክ መሐመድ አላሙዲን ለኢትዮጵያ ህዋ ሳይንስ ላበረከቱት አስተዋጽኦ እውቅና ሰጥቷቸዋል። ህብረቱ ለመጀመሪያ ጊዜ በአፍሪካ ምድር ደቡብ አፍሪካ ኬፕታውን ላለፉት 15 ቀናት ጠቅላላ ጉባኤውን ሲያካሄድ መቆየቱ ይታወቃል። በየ3 ዓመቱ የሚካሄደው ይህ ጉባኤ በዘንድሮ ጉባኤው ላይ ከ3200 በላይ የምርምር ውጤቶች የቀረቡበትና በአካልና በበየነ መረብ የዓለም ባለሙያዎችንም ተሳትፈውበታል። ህብረቱ በዓለም አቀፍ ደረጃ በዘርፉ አስተዋጽኦ ላበረከቱ ግለሰቦችና ተቋማት በ3 ዓመት አንድ እውቅና ይሰጣል። በዚህ መሰረት በዘንድሮ ጉባኤ ሼክ መሐመድ ሁሴን አሊ አላሙዲን ከአውሮፓው 2004 ጀምሮ ለኢትዮጵያ ህዋ ሳይንስ እድገት ላደረጉት አስተዋጽኦ የክብር አባል እንዲሆኑ በሙሉ ድምፅ ወስኗል። ውድ አድማጭ ተመልካቾቻችን፣ ወደ ሶስተኛው ጉዳይ እንንደረደራለን። ዘንድሮ የአትሌቲክስ ውድድር ላይ በፓሪስ በተካሄደው የኬንያ አትሌቶች ከኢትዮጵያ እጅጉን በተሻለ ሁኔታ ውጤት አስመዝግበው ተመልሷል ወደ ሀገራቸው። ከአፍሪካ አንደኛ ሆነዋል። ከዓለም 17ኛ ደረጃ ይዘው ጨርሰዋል። በፓሪስ ድል ያገኙት ኬንያውያን አትሌቶች እንግዲህ በመንግስት ተሸልመዋል። የ10 እና 5000 ሜትር አሸናፊዋ ቢያትሪስ ቼፔ 13 ሚሊዮን ሽልንግ፣ 11 ሚሊዮን ብር ማለት ነው፣ ተሸልማለች። በ1500 ሜትር ወርቅና በ5000 ሜትር የብር ሜዳሊያ ያገኘችው ኬፒዮጎን 11 ሚሊዮን ሽልንግ፣ 9 ሚሊዮን ብር ማለት ነው፣ ተሸልማለች። እንግዲህ ኬፒዮጎን ሁላችንም እንደምናስታውሰው 5000ም ሆነ በ1500 ጥሩ ፍክክር ያደረገችና በመጨረሻዎቹ ሰዓታት ላይ ለኬንያ በ5000 ሜትር የብር ሜዳሊያና በ1500 ወርቅ በማግኘት ድል ያስመዘገበች ለኬንያ ሯጭ ናት። የወንዶች 800 ሜትር ሻምፒዮን ኢማኑኤል ዋኒዮኒ በድምሩ በ8.5 ሚሊዮን ብር፣ በ6.2 ሚሊዮን ብር ማለት ነው፣ ተሸልመዋል። የሀገሪቱ ፕሬዚዳንት በሽልማት ፕሮግራሙ ላይ እንግዲህ ያመጣችሁት ውጤት ጥሩ ነው፣ ከዚህ በኋላ ግን መሻሻል አለበት የሚል መልእክት አስተላልፈዋል። አትሌቶቹንም ለሀገራችሁ ያደረጋችሁት ትልቅ ነገር ነው ሲሉ መልእክት አስተላልፈዋል። ውድ አድማጭ ተመልካቾቻችን፣ እንግዲህ እስከ ዛሬ ድረስ ኢትዮጵያና ኬንያውያን ትልቅ ፉክክር እንደምናደርግ ታውቃላችሁ። በዘንድሮ ውድድር ግን ብዙ በጣም ብዙ በኬንያ ሚዲያዎች ጭምር ኢትዮጵያኖቹ ምነካቸው በሚል ብዙ ንግግርና ብዙ መነጋገሪያን ፈጥሮ ነበር። የኢትዮጵያውያን አትሌቶቻችን በፓሪስ ያስመዘገቡት ውጤት ከኬንያም ብቻም ሳይሆን በመላው ዓለማችን ላይ በአትሌቲክሱ ኢትዮጵያውያኖች ይጠበቃሉ። በተለይ በ5000 ሜትር እና በ10,000 ሜትር እንዲሁም በማራቶን በጣም እንጠበቅ ነበረ። ቢያንስ ጥሩ ተፎካካሪ እንሆን ነበረ። በዘንድሮ ግን የመጣውን ውጤት ሁላችንም የተመለከትነው ነው። እንዲሁም በሀገር ውስጥ በተሸለሙ ሽልማቶች ጭምር እነ ገመዶ ደደፎ 2 ሚሊዮን ብር በቂያችን አይደለም ሲሉ እስኪደመጡ ድረስ የደረሰ፣ እንግዲህ ውዝግቡ ቀጥሎ እዚህ ደረጃ ደርሷል። ውድ አድማጭ ተመልካቾቻችን፣ ሶስቱንም መረጃዎች ከመጨረሳችን በፊት አራተኛ ላይ በእውቀቱ ስዩም ሰሞነኛ በሚል ያቀረበውን ጽሁፍ በጣም የሚያዝናና ጽሁፍ ነው። በተለይ አሰልጣኞች ላይ ትኩረት አድርጎ የጻፈው ነው። ብዙዎች የተቀባበሉት ስለሆነ እንደ ፕሮግራሙ መዝጊያ ይህንን አቀርባለሁ። ትንሽ ተዝናኑበት። በእውቀቱ ስዩም እንደዚህ ይለናል። የማራቶን አሰልጣኝነት ቀላል የሚመስላቸው ሰዎች ግን ክፉኛ ተሳስታችኋል። የማራቶን አሰልጣኝ ከሆንክ ሊነጋጋ ሲል ትነሳለህ። አትሌቶች እንጦጦ መግቢያ ላይ ተከማችተው ይጠብቁሃል። ከዚያ ታጣፊ ክላሽ ታወጣና ወደ ላይ ተኩሰህ ታስጀምራለህ። እነሱ መሮጥ ሲጀምሩ ቀለል ባለች ፎርድ ትራክ መኪና ቀስ እያልክ ትከተላቸዋለህ። እንደ መዘግየት ሲሉ በክላክስ እያስደነበርክ ታሯሩጣቸዋለህ። ዳገቱ ላይ ስትደርስ የፌሮ ከዘራህን መዘዝ አድርገህ አውጥተህ በጋቢና መስኮት በኩል ታሾልክና ከኋላ የቀረውን አትሌት ትዠልጠዋለህ። የተኮማተረ ትከሻውን እያሻሸ ዞር ሲል፣ ገና መሮጥ ከጀመርክ እኮ አንድ ሰዓት አልሞላህም። ምን አባ እግርህን እንደ ተሳቢ መኪና ትጎትታለህ? ከዚህ በላይ ከዘገየ የጫንኩትን ጀርመን ሼፐርድ ውሻ ነው ፈትቼ የምለቅብህ ብለህ ታስቦካዋለህ። እና በዚህ መንገድ የሰለጠነ አትሌት እንኳን ሪከርድ የጎረቤት ሀገር ድንበር አይሰብርምን? ለማንኛውም ሽልማት አይናቅም፣ ባይሆን ወደ ዶላር ተርጉሙና አስቀምጡልኝ ማለት ይሻላል። አበበ ቢቂላ በቸርኬ ነድቶ በባዶ እግሩ ሮጦ የግልገል ፈረስ ጉልበት ያላት ቮልስዋገን ከአፄ ኃይለሥላሴ ሲሸለም እንኳን አልደበረውም። ጃንሆይ ለእኔ ቮልስ እንደሸለሙኝ የእርሶም መጨረሻም በቮልስ ይሁን ብሎ አልተራገመም። እደግመዋለሁ፣ ሽልማት አይናቅም። እኔ ይህን ዘመን ያህል በሥነ ጽሑፍ ለእናት አገሬ ተሯርጫለሁ። በየመድረኩ እየተጋበዝኩ የቀበሌ የባህል መዝገብ የሚያህል ሰርተፊኬት ከመሰብሰብ ውጪ ምን አገኘው? ኮሎኔል መንግስቱ እንዳሉት nothing። ይልቅ ታምራት ቶላ 7 ሚሊዮን ብር በመሸለሙ ደስ ብሎኛል። ታሜ፣ በቅርቡ የራስህን የኮሪደር መሮጫ እንደምትገነባ ባለሙሉ ተስፈኛ ነኝ። በእውቀቱ ስዩም ሰሞነኛ በሚለው ጽሑፉ ላይ አሰልጣኙን ገመዶ ደደፎን ወርፎታል። እኛም ይዘንላችሁ የመጣነውን ሶስቱን መረጃዎች ካቀረብን በኋላ የበእውቀቱ ስዩምን ሰሞነኛ ያለውን ጽሑፉን ወደ እናንተ እንደዚሁ ለተዝናኖት አቀረብን። አብራችሁን ስለነበራችሁ እጅጉን አድርገን እናመሰግናለን። ፈጣን መረጃዎችን ከአሚዲያ ይከታተሉ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል ይዘንላችሁ የመጣነውን መረጃ እዚህ ላይ እንቋጫለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።